السلام عليكم ورحمة الله وبركاته። ውድና የተከበራችሁ የዙ ቻናል ቤተሰቦች እንዴት ናችሁልኝ? አላችሁ ያለው الحمد لله። ዛሬም በአዲስ ቪዲዮ መጥቻለሁ። Like፣ share፣ subscribe እያረጋችሁ የምታበረታቱኝ እጅግ በጣም አርጌ ነው ማመሰግናችሁ። እንዲሁም አዳዲሶች subscribe እያረጋችሁ ቻናሌን ተቀላቀሉ እያልኩ ወደ ዛሬው ቪዲዮ አልፋለሁኝ። እንግዲህ ዛሬ ያው ኤፋና ጓደኛው ቤዚ እንግዲህ አብርሽና ሩታን prank አድርጓቸዋል። በጣም ተለያየን፣ ተጣላን፣ አልፈልጋትም እያለ ነበረ። ስለ እነሱ አንዳንድ ነገር ምላችሁ ነገር ይኖራል። ሩታዬ በጣም ነው የደነገጠችው። በጣም በጣም እናንተ እኮ አስፈራራችሁኝ፣ ሆዴ ልውስ ልውስ እያለ ነው ምናምን እያለች ነበረ። እንዲሁም ደግሞ ሀይሚ ስለ እሷ ከሰራው መቼ ነው ቆየ በጣም። ሀይሚና ብሩክ ዛሬ ጸጉሬን እቆረጣለሁ ብላ ብሩክን እሷም prank አድርገዋለች። ጸጉሬን ልቆረጠው ነው፣ ቀለሙ አልተመቸኝም፣ ተመልካችም ቀለሙ አልተመቸውም፣ ቀለሙን ቀይሪው እያሉ ነበረ። ከምቀይረው ደግሞ ብቆረጠው ይሻላል እያለች እሱም prank አድርገዋለች ማለት ነው። እሱስ ምን አላት ምን መለሰ የሚለው ያው እስከ መጨረሻው ድረስ ከተከታተላችሁኝ እነግራችኋለሁኝ ማለት ነው። ሌላው ደግሞ ያው ሰሞኑን በተፈጠረው ነገር አብዛኞቻቸው ቲክቶክ ላይ አብርሽና ሩታ ሀዲያ የሰጣችሁትን እኔ ቆይ አታፍሩም እንዴ እናንተ? አንድ ጊዜ መልሶ የምትሉት ቴሌቪዥን የገዛንበት፣ እቃ የገዛንበት፣ ስጦታ ገዝተን የላክንበት ብር መልሱልን የምትሉ ልጆች በጣም ያሳፍራል ማለት ነው። ስለ እናንተም አንዳንድ የምለው ነገር ይኖረኛል። እስኪ በዚሁ ልቀጥልበት ማለት ነው። እናም ስጦታ አይመለስም። አንድ ሰው ሰጥቶ መውሰድ ማለት እንዴት ነው? ያስታወኩትን ውሻ አስታውኮ መልሶ እንደሚበላው ማለት ነው እንጂ ሰው እንደዚያ አያደርግም። ስለዚህ ከበላን በላን ነው፣ ያስመለሰንም መልሰን አንበላውም ማለት ያ ማለት ነው ማለት ነው። እንደምረዳው መጀመሪያ ያስገድዳችሁ የለም፣ ወዳችሁ ፈቅዳችሁ ካደረጋችሁ በኋላ እንደገና ደግሞ ስጦታችን መልሱ የምትሉ ልጆች ጤንነታችሁ ያሳስበኛል ማለት ነው። እውነት ለመናገር ስጦታ ከተሰጠ መልስልኝ አይባልም በባህላችን እንደማውቀው አንድ ጊዜ ከሰጠን ሰጠን ነው እና ምን ነክቷችሁ ነው? ልጆቹ ደግሞ ሰሩ፣ እናንተ ሳትነቁ እውነት ነው ብላችሁ አምናችሁ ካያችሁ እንደሱ የእነሱ ጥፋት ምንድን ነው? ምንም ጥፋት የለባቸውም ማለት ነው። YouTuber ደግሞ ሁሉም YouTuber ይዋሻል። YouTuber ሁሉም ይዋሻል ሰው እንዲ ምክንያቱም እውነት ነገር ተመልካች ስለማይወድ የተንቢም እኮ ተናግራለች። እናንተ የምትፈልጉት ነገር audience የሚፈልገው ነገር ነው የተሰራለት ብላለች። እና እናንተ ውሸት እናንተ የምትፈልጉት በነገራችን ላይ YouTuber የሚያበላሸው ተመልካች ነው የሚያበላሸው ማለት ነው። እኛ የሆነ ቪዲዮ ሰርተን ብዙ ከታየ፣ ብዙ like ካገኘ፣ ብዙ comment እንትን ካለ በቃ የምናየው በዛ ነው። ብዙ like ካለው የሆነ ቪዲዮ ተወዷል ማለት ነው። ስለዚህ YouTuber ኦች ደግሞ like ኡን አይተው አሀ ለካ በዚህ ነገር ብሰራ ሰው ይወደዋል፣ ተመልካች አገኛለሁ፣ like አገኛለሁ ብሎ ስለሚያስብ ህዝቡን ያስቀይማል፣ ሰው ያስቆጣል። እንደዚህ አርቀው አያስቡም ማለት ነው። እነሱ ለ like ኣቸውና ለ view ኣቸው ስለሆነ ማንኛውም YouTuber የሚጨነቀው ይዋሻል ማለት ነው። ስለዚህ እኛንን ቆም ብለን ከንግግራቸው ማየት ያለብን፣ ከአደራረጋቸው ድርጊቱ ልክ ነው ወይ እውነት ነው ወይ ብለን እኛ ቆም ብለን ካየነው ቪዲዮ ይገባናል ማለት ነው እንጂ እነሱ በሰሩት ቪዲዮ እናንተ እውነት ብላችሁ አምናችሁ ካደረጋችሁ አንድ ጊዜ ወዳችኋቸው ወዳችሁ ያደረጋችሁት ነገር እነሱን ስለወደዳችሁ ያደረጋችሁት ነገር መጸጸትም የለባችሁም። ብራችሁም በሚዲያ እየወጣችሁ መልሱ ማለት የለባችሁም። የ YouTuber ማላገጫ ነው የምትሆኑት ማለት ነው። መጀመሪያ ነበር መጠንቀቅ፣ መስጠት ለማን መስጠት እንዳለባችሁ ማወቅ የነበረባችሁ መጀመሪያ ነው። ግን ከሆነ በኋላ ደግሞ መልስ ማለቱ ብዙም አግባብነት የለውም እላችኋለሁኝ። እና ተጠንቀቁ። ሚዲያ ላይ ያያችሁት ቪዲዮ የሰማችሁት ሁሉ ነገር እውነት አይምሰላችሁ ማለት ነው። አብዛኛው ከ90 እኔ እንጃ ከ100 90% ውሸት ነው እዚህ ሚዲያ ላይ የሚወራው ነገር ማለት ነው። ጓደኛ ሆነው የሚሰሩት ሆነ የሆነ ነገር የሚሉት እኛ ስንት የተቆራረጠ ቪዲዮ ነው የምናየው፣ የ20ና የ15 ደቂቃ ቪዲዮ ማለት ነው። እውነታውን ልንረዳ አንችልም። እና እባካችሁን እህቶቼ ባያችሁት ነገር ቶሎ ልባችሁ አዝኖ ልባችሁ ተሰብሮ የእርዳታም ቪዲዮ ይሁን እንደዚህ የምትወዱት የምታደንቁትም ሰው ይሁን ብራችሁን ከማባከን ብትቆጠቡ አሪፍ ነው ማለት ነው።
እኛ የመዳም ቅመሞች ስንት ነገር አልፎብን ስንት ነገር አሳልፈን ነው ያንን ብር የምናገኘው። ስለዚህ YouTuber አስለን ካየንለት በቂ ነው። Like ካረግነው በቂ ነው። የትኛውም YouTuber ማለት ነው። ካየንለት ይከፍለዋል። Like ካረግነው ይከፍለዋል። የእኛ ስጦታ ቢቀርም ምንም አይደለም ማለት ነው። እናላችኋለሁ ውድ ቤተሰቦች፣ እንግዲህ ሚዲያ ላይ እየተናፈሰ ያለው ነገር ይሄ ነው። ቴሌቪዥን የገዛንበት መልሱ፣ እቃ የገዛንበት፣ ስጦታ የገዛንበት እቃ ምናምን፣ ጎጆ መምጣ ብላችሁ ትራስ ምናምን ያሰራችሁት እነዛ እነዛ ለጫማ ይገዛላቸው ብለው ብር የሰጡት እነዛ ሰዎች ብር መልሱ ማለታቸው አግባብነት የለውም ማለት ነው። ነገሩ የኢትዮጵያ ሕዝብ እኮ የሆነ ጊዜ ዋንትያ ራሱ እንደዚህ ያዋተውለት ከኢቢኤስ ቴሌቪዥን ከዛ ከእነሱ እንትን ወጥቻለሁ ራሴን እችላለሁ ስትል ብሬን መልሽ እያሏት ነበረና የማይባል ነገር አንዳንድ ጊዜ አትበሉ ማለት ነው። እና ያው ሁሉም YouTuber ደግሞ እነሱ ብቻ ውሸታም ናቸው ውሸታም ናቸው የምትሉት ሁሉም YouTuber ኦች ውሸታሞች ናቸው ሲጀመር ማለት ነው። እውነተኛ የለም። ሁሉም ይዋሻል። አንዲት ነገር እንኳን ሀቅ ካለው አብዛኛው ነገር ውሸት ነው ማለት ነው። የተባበሩ አይተው አውቀው ዝም ያሉ፣ አሁን የተንቢ ንግግር የትላንትናውን ንግግሯ live ላይ ገብታ ስታንሸራሽሩት ነበረ ማለት ነው። እያወቀች ዝም አይደል ያለችው? ይስሩ የሆነ ነገር እናንተ መጥፎ ስህተት መሆኑን ውሸት መሆኑን እያወቃችሁ እያያችሁ ዝም ካላችሁ በዛ ነገር ተስማምታችኋል ማለት እኮ ነው። የበሙሉ ነገር ሲደረግ ሲሰራ ሲፈጠር አይታ ዝም ብላ ትላንትና እንደዛ ስለተናገረች ብቻ ቪዲዮዋን share share የምታረጉት እሷም የውሸተኛ ተባባሪ ናት። እዛ ያሉት የሚያውቁት እነ ሙቤ አብረው ሲሰሩ የነበሩ ሁላቸውም ያውቃሉ እኮ አስለም ማለት ነው። እንደውም እንትና ፋሲካ ነበረች ስትናገር የነበረው ኧረ ይሄ ነገር ውሸት ነው ምናምን። እሷም ከቅርብ ጊዜ በኋላ እየሰማችም እያወቀችም እሷም ዝም ብላ ነበር። ከቅርብ ጊዜ በኋላ እሷም ወጥታ መናገር ጀምራ ነበረ። ይሄ ነገር ውሸት ነው እና ምናምን እነሱ ውሸት ነው እያሉ ነበረ ማለት ነው። እነሱን ጠምድ ናቸው እናንተ ምቀኞች እያልን እንዳይሰሩ ነው ልጆቹ፣ ቀንታችሁ ነው ስላደጉ ስለተለወጡ ቀናችሁ ተባሉ። ያው ዛሬ ግን ውሸቱ ሲወጣ እነሱን እንግዲህ ዛሬ ምን እንደምትሏቸው አላቅም ማለት ነው። ስለዚህ አይቶም ዝም ያለ የተስማማ ነው እና በውሸታቸው ሁሉም ሰው ደግፏቸዋል። ሁሉም ሰው አብሯቸው ሆኗል። So ሁለቱ ብቻ የምትወቅሱበት እንትን የለም ማለት ነው። ጥፋተኛ ናቸው ከተባለ ሁሉም ጥፋተኛ ናቸው፣ እያወቁ ድራማ የሰሩብን ማለት ነው። ጥፋተኛ አይደሉም ደግሞ ከተባለ ሁሉም ሰው ጥፋተኛ አይደለም እንጂ በሁለቱ በእነሱ ላይ ብቻ ነገሩን ማክረሩ ብዙም እኔ አይታየኝም እንደኔ ማለት ነው። እናንተ ግን እንግዲህ የራሳችሁ ነው እናላችኋለሁኝ። ያው ረጅም አወራው በዚህ ላይ ስለ ማናት ስለ ሀይሜና ብሩክ እንግዲህ እነሱን ራሱ አሁን በግድ ፍቅረኛ ሁኑ ተብሎ commentator በጣም ጫና እያሳደረባቸው ነው። አሁን እንደ አብርሽ እንደ ሩታ ፍቅር ፍቅር ያጫውታቸው ብላችሁ ይሆን? ተጋቡ፣ የፍቅር ጥያቄ አቅርብላት፣ እንደዚህ አድርግ፣ እንደዚህ አድርግ፣ comment ኡ በሙላ ማለት ነው። እነሱም ያው ጓደኛ ጓደኛ የሚያስመስል ቪዲዮ ነው የሚሰሩት። ባልሰራባቸው የሚለቁትን ቪዲዮ አያለሁኝ። እንግዲህ ዛሬ ጸጉሬ ልቆረጠው ነው ስትለው በጣም ነው የተቆጣት ማለት ነው። የሴት ልጅ ውበቷ ጸጉሯ ነው እያለ ነበርና እንዳትነኪው እንዳትቆርጪው፣ ባይሆን ግን ቀለሙን አስቀይሪው ብሏታል ማለት ነው። እና ያው እሷም prank አድርገዋለች። እውነት ልትቆረጠው አይደለም ተመልካችንም ጭምር ነው prank ያደረገችው። በቃ እኔ ጸጉሬ ልቆረጥ ነው ብላ መጀመሪያ ላይ፣ መጨረሻ ላይ ግን ያው prank መሆኑን እኔም ሰማሁኝ ማለት ነው። Prank መሆኑን እሷም ተናገረች ማለት ነው። ስለዚህ ጸጉር በዚህ ሰዓት ሰው ዊግ ይቀጥላል፣ አርቴ እየቀጠለ ጸጉር የሌለው አላድግም ያለው አንቺ ይህን የመሰለ ጸጉር ትቆርጫለሽ እንዲህ ጥጋብ ነው ብሎ በጣም ነበር የተቆጣት፣ እውነት መስሎት ማለት ነው። እና በመጨረሻ prank ነው ስትለው ያው ትንሽ እንትን አለና ታረቁ፣ እንደ ማኩረፍ አለና ማለት ነው። ከዛም ታረቁ። እና የብሩክን ሀሳብ ደግፈዋለሁ። የሴት ልጅ ውበቷ ጸጉሯ ነው። ሀይሚ ጸጉርሽን አትንኪው፣ አትቆረጪ። ሰው እኛ ጸጉራችን ለማሳደግ ራሳችን ላይ ሽንኩርት ሳይቀር ዝንጅብል፣ ነጭ ሽንኩርት ምን ወጥ ነው እንጂ ያልሰራንበት ምን ቀርቶናል? እዚህ YouTube ላይ እያየው ማለት ነው። እንደገና ደግሞ ግማሹ በ wig ም wig የሚያደርገው የሚጠቀመው ባርቴም እንትን ይላል። እና አንቺ ምርጥ ጸጉር፣ ጥሩ ጸጉር ነው ያለሽ፣ አትቆረጩ ባይ ነኝ ማለት ነው። የሴት ልጅ ውበቷ ጸጉሯ ነው እና እላችኋለሁ ውድ ቤተሰቦቼ። እንዲሁም ዛሬ ኤፋና ቤዚ አብርሽና ሩታን እንትን prank አድርገዋቸዋል። ግን ያው ልንለያይ ነው፣ በቃ አልተመቸችኝም፣ ከእሷ ጋር መስራት አልቻልኩም፣ ጸባዩ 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 በየቀኑ ነው የምንጨቃጨቀው ምናምን ብሎ ለአብርሽ ስሞታ አሰምቶት ነበረ። አብርሽም ሩታም እንደው እነዚህ ልጆች ምን እየሆኑ ነው? አረ ካሜራውን አጥፉት እና ተነጋገሩ፣ ታረቁ፣ እንደዚህ አይባልም እያሏቸው ነበረ። እና ያው በስተመጨረሻም በጣም ከብዙ ክርክር በኋላ እንዲሁም በቃ አብርሽ ዞር በል ኤፍሬምን አንስቶ ከዛ በኋላ ቤዚን ብቻዋን ሊያናግራት ፈልጎ ነበረና ከዛ በስተመጨረሻም ያው prank ነው አሉት ማለት ነው። እና እኔ አብሬው አልሰራም ማለች አንድ ያለጣት ማለት ነው። እኔ ከሱ ጋር አልሰራም ስትል ቤዛ፣ እነሱ እኮ ተለያየን፣ ያው ፍቅረኛማቾች አይደሉም፣ ተለያየን፣ በቃ አንፈልግም፣ አብረን መቀጠል አንችልም ለማለት እኮ ነው። ግን እሷ እንትን አብሬው አልሰራም ማለች ማለት ነው። ለስራ እንደተገናኙ በዚሁ አጋጣሚ አመለጣት ማለት ነው። እና ብዙ ደግሞ ብዙ ቪዲዮ ብዙ ቦታ ተቆርጧል፣ edit ተደርጎ ነው እንትን የተባለው ማለት ነው። ያስታውቃል እኮ edit የተደረገ እንትን የሆነ ሀሳባቸውን የሆነ ሀሳብ ይጀምሩና ቆረጥ ተደርጎ ወደ ሌላ ሀሳብ ሲያልፉ ያስታውቃል ማለት ነው። እና ያው ብቻ እነሱንም አላምናቸውም። ያው ውሸት አንድ ውሸት እንትን ካለ ሌላ ውሸት ስለሚወልድ ውሸት ውሸትን ነው የሚወልደው ማለት ነው። ስለዚህ እነሱም ለስራ የተገናኙ ነው የሚመስለኝ። ምናልባት እንደ ሩታና እንደ አብርሽ በሂደት አብረው ብዙ ጊዜ ከቆዩና ወደ ፍቅር ከተቀየረ ግንኙነታቸው አላቅም፣ ግን ለአሁኑ የስራ ይመስላል ማለት ነው። እና የኔ እንትን እንደዛ ነው አረዳድ ወይም ደግሞ የገባኝ ለስራ የተገናኙ ነው የመሰለኝ ከእሷም ንግግር አንጻር ከሁኔታቸውም አንጻር። እሷ ግን የሆነች አላደል እርግት ያለች ልጅ ናት ማለት ነው፣ አትለጣጠፍም። እና ወድጃታለሁ፣ እርጋቷ ወድጄላታለሁኝ። ኤፋ ግን ደስ አላለኝም ንግግሩም ማለት ነው። የሆነ አይችልም ንግግር ይለጥፋል ዝም ብሎ ማለት ነው። እቺ በሆነ ቀን እቺ ሰይጣን የሆነች ሰው ሴት ህይወቴ ውስጥ ገብታ በጠበጠችኝ፣ ጨጓራ የተላጠ ገና ከልጅነት ምናምን ብቻ በጣም ሲሰድባት ነበረና prank ም ቢሆን ያስጠላል። እና prank ም አይነት አለው። ቢያንስ ሰውን ለማሳመን ብለን የዛን ሰው ደግሞ ክብር ዝቅ ማድረግም መንካትም የለብንም ማለት ነው። የሆነ ሆኖ ያው ሩታና አብርሽን ተሳክቶላቸዋል፣ prank አድርገዋቸዋል ማለት ነው። ደንግጠዋል እነሱ። በቃ መነጋገር አለባችሁ፣ እንደዚህ አትበሉ፣ የሰይጣን ጆሮ ይደፈን፣ መለያየት የለባችሁም እያሏቸው ነበረና ያው prank አድርገዋቸዋል። እና እናንተም እስኪ ሀሳብ አስተያየታችሁን በ comment ጻፉልኝ ማለት ነው። እና ውድ ቤተሰቦች እስካሁን ድረስ ስለተከታተላችሁ እጅግ በጣም አድርጌ ነው ማመሰግነው። በሌላ ቪዲዮ እስከምንገናኝ ሁላችሁም በያላችሁበት ሰላማችሁ ይብዛልኝ። ስለዚህ ስለ ሻምፖ እና ሻምፖ የ rosemary ና የቅርንፉድ ሻምፖ ሰርቼ ነው ማሳያችሁ። እንዲሁም ደግሞ ቪዲዮ ሌላ ስለሆነ ነው። ያኛው እንትን ነው የ rosemary እና ቅርንፉድ እና ወረጋ እና ሌላው ምን ነበር ያደረኩት? እነዛ አድርጌ ዘፍዝፌያቸው ከዛ አጥልየው ለጸጉሬ ማለት ነው። ውሃ ነው የምጠቀመው፣ ውሃ ነው። የኛው ሻምፖ ነው። እነግራችኋለሁ አጠቃቀሙን ከፈለጋችሁ።